የፍቅር መቤት ጓዴ፣ የትዳር የልቤ ሰው፣ የአንተን እንጃ በኔ ስበኩል ስታ ልቤ ኑረሰው። ኧረ ፍቅሬ ፍቅሬ አይ ፍቅሬ ፍቅሬ የልቤ ውስጥ እሳት ይጎዳል ያመነምናል ያደላል ህመም ከሰው። የለም ታውቀዋለህ ከጎኔ ሌላ ሰው፣ ጭንቄን የሚያውቅልኝ ሀሳብ የማውሰው፣ ርቀኸኝ ምን ልሁን ሳይህ ማረካ፣ እንዲህ ነው የኔ ልብ አምኖ
ሰላም ሰላም፣ እንዴት ናችሁ? ውድ የረምካን ቸኮሌት ቤተሰቦች አማን ነው። አልጨረስኩም አለሁላችሁ። ያ ቤተሰቦቼ ዛሬ ከዋኒ ጋርና ከዳጊ ጋር ባለፈው ስንንከራተት አይታችሁናል። በአጋዥ ፍለጋ በጣም ስንንከራተት ውለን ዋኒንም አንከራተናት ምናምን ዞረን በስንት መከራ አጣን። ከዛ ዋኒ ደግሞ አይዟችሁ እስክታገኙ ድረስ እኔ እሰራላችኋለን ብላን ነበር። ከዛ በቃሏ መሰረት ዛሬ ተገኝታለች። So ዛሬ ምንድን ነው ሀሳቡ ካላችሁ የዛሬው ሀሳብ ምንድን ነው? ዋንቲያ ቆንጆ ራት ልትሰራልን ነው። ዋንቲያ ዛሬ ምንድን ነው የምትሰሪልን?
የፈለጋችሁትን እሰራላችኋለሁ።
የፈረንጅም ያበሻም ቅልቅል አይደል?
ምን ጎበዝ ነሽ ግን ማታ ላይ የማይከብድ ነገር ምንድን ነው?
ማታ ላይ የማይከብድ ነገር I don't know ግን
እኔ ምንም አይከብደኝም።
ረሜ ካልበላ ነው የሚከብደው።
እኔ ካልበላው ነው ሁሉም ነገር።
በተለይ ደግሞ ለሊት ለሊት ይርባሃል። በቃ
ለሊት ለሊት በጣም የሚርበኝ by the way እና
ለሊት ለሊት ኩሽና ነው የምናገኘው።
ሌሊት
ምን ስለምትሰራ ነው?
No፣ አይ አንዳንድ ሰው ልምድ አለበት። ሌሊት ለተነስቶ የሚበላ የሆነ ልምድ ያለበት ሰው አለ። በነገራችን ላይ ቤተሰቦቼ ምንም አይነት ምግብ መስራት አልችልም። ታውቂያለሽ ዋኒ ከእንትን ውጭ አልችልም መስራት።
ከምን?
ከእንቁላል።
እና ኢንዶሚ።
ኢንዶሚ፣ እንቁላል፣ ቲማቲም ቁርጥ ጎበዝ ነኝ።
በቃ ችግር የለውም፣ እኔ አስተምርሃለሁ።
የምር?
እውነት አንተንም አስተምራችኋለሁ።
ደስ ይለኛል።
እንኳን mother ጋር ትንሽ አያቻ እህት አድርጌ የሆነ ነገሮችን ቀሰም ቀሰም አድርጌ ያለው ግን አሁን እኔ የመመጠን አይደል ችግሬ የመመጠን ነው።
ጨጨብሳ ምናምን ትችላለህ
ለሁለት ትሰራላችሁ። እንደዚህ ጎበዝ ከሆናችሁማ ትተጋገዛላችሁ። እኔ ደግሞ በማየት አይቼ ተምሬ አይደለ?
No፣ እሱ ማለት ነው ጨጨብሳ ሲሰራ ጎበዝ ነው በፍርኖ ዱቄት።
የምርሽ ነው?
እንደዚህ እንደዚህ ቆራርጦ ደግሞ ሸኖ ለጋ ነው የሚያደርገው እንትን ስለሌለ ቅቤ ስለሌለ።
ተመቸሽ?
አልተመቸኝም።
ሸኖ ለጋ ቅቤ ያው ሸኖ ለጋ እያደረጉ ይሰሩታል።
የኔ ለጋ።
እና ቤተሰቦቼ ዳግም ትንሽ ጎበዝ ነኝ ከ mother አንዳንድ ሾፍ ሾፍ አድርጌ ያለው ሙያ ላይ አልታማም ብሏል። ዋኒ ደግሞ እንደምታውቋት በጣም ጎበዝ ባለሙያ ነች። ያው ምንም አላውቀው እኔ ነኝ። So ዛሬ እስቲ እሱ በማቀበል እኔ ደግሞ በማየት አብረን እስከ መጨረሻው ድረስ ክትፍ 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 አድርገን ከዋንቲያ ጋር አብረን እንውላለን።
ማነው የሚያቀብለው?
ምን እሱ ጎበዝ ነኝ እመጥናለሁ እኮ አለ።
እሱ ያቀብላል።
እኔ ስለማልችል መክተፍ ምናምን ታሳይኛለሽ እዛው አይሻልም? ሰው ቤተሰቦቼ እስኪ መጨረሻ ላይ ምግቤን ጥፍጥናውን ታዩታላችሁ፣ ትመሰክራላችሁ። ቤተሰቦቼ ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe ማድረግ እንዳትረሱ። በቅርቡ ለ150,000 ልንገባ ነው። ትንሽ ይቀራል። Subscribe አድርጉ። እንወዳቸዋለን። አሁን ወደ kitchen እንግባ። ዝግጁ ናችሁ?
Yeah, ready።
ምንድን ነው kitchen ለመግባት ስንል ምንድን ማድረግ አለብን?
ሽርጥ፣ አንተ ሽርጥ ያስፈልጋል።
ሽርጥ እሱ
አንተ ሽርጥ ተሸርጠና
ረሚ ኳስ ልጅት ነው kitchen ምንድን ነው በማለት
አይ ችግር እንትን ነው ለሊ መሽቶ ስለመሸ ምናምን just chill እያደረኩ ነው።
እኔም አልዘነጥኩም እኮ፣ እኔም አልዘነጥኩም።
አዎ just የምሽት ልብስ ነው የለበስነው።
አይ እኔም ለመዘነጥ አላሰብኩም በእርግጥ።
አንተ ዘንጣል አሁን ዙምባራ ዙምባራ የሚል ልብስ የለበስከው
እንጂ ባስብ ኖሮ ታውቃላችሁ።
ዙምባራ።
እሱን ዘፈን በጣም የምወደው ዘፈን ነው እና
አንብብ፣ ተማር፣ እውቀት ያዝ እንደኔ።
ወይኔ ወይኔ።
እኔ አሁን ቲሸርት ስገዛ አንብቤ ነው የምገዛው።
ለማንኛውም family ዎች
ይሄ ደግሞ አላነበበም፣ በዛ ላይ ደግሞ እውቀቱንም አያውቀውም።
Chance ይላል አይሽ?
ጎግል ላይ search አድርጎ።
እንዴ ዋንትያ ራቱ የሚቅር አትስተይ፣ ራቱ የሚቅር ምኑ የሚቅር ብንከባበር
ይሄ by the way አይ ዋንቲያ እኮ እንትኗ ውስጧ ንጹህ ነው እና ቲማቲም ነው ውስጧ።
በ area ነው ሁሌ የሚታጠበው።
ውስጧ ቲማቲም ነው ማለት ነው። በእንትን አትይዝም።
ነው ቲማቲም እኮ ይበሰብሳል። እኔ ደግሞ አልበሰብስም።
ብስብስ። እና ቤተሰቦቼ አሁን እንግባ ወደ ማብሰያ ክፍላችን። አብረን ሁላችንም እናያለን። አብራችን ቆዩ።
Subscribe አድርጉ።
ምርጥ ምግብ ሰርተን እንደምንወጣ ተስፋ አደርጋለሁ። Let's go bro።
እሺ ቤተሰቦቼ፣ አሁን ወደ kitchen ኣችን መተናል። ዋንታይ አሁን ቆንጆ ምግብ ስሪልን።
Okay፣ ግን ግር እንዳይለኝ አስረዱኝ። መጀመሪያ ምን ምን አላችሁ እናንተ ቤት ውስጥ? ማለት ያሟላ ከሆነ ቀን ስላሟላ።
ቤት እንዴ?
ይሄ እኮ መፈቅፈቂያ ነው እኮ።
በዚህ እንፈቀፍቃለን እንፈቀፍቃለን።
ያው ቤት ያለው ምንድን ነው? እዚህ ውስጥ አለ።
ከንጽህና መጀመሪያ እንጀምርና ከዛ እኔ የምፈልገውን ትሰጡኛላችሁ።
እንሰጥሻለን። ችግር
ኧረ ቆማችሁ ባታዩም ጥሩ ይመስለኛል።
እንዴት ምን እናድርግልሽ?
ሞልያ
እንሉል።
ሞልያ እንደዚህ ጨርቅ ማለት ነው።
እሺ።
ግን already ንጹህ ነው።
አይ ነው፣ ንጹህ ነው በጣም።
ግን አሁን የተረዳሁት ነገር
መክተፊያና ሽንኩርት ስጡኝ።
መክተፊያና ቢላ ነው ሽንኩርት።
ሽንኩርት።
እሺ።
እጄን ብታጠብ ጥሩ ይመስለኛል። ከመታጠብ ሁላችሁም እጃችሁን ታጠቡ።
እሺ። ግን አይ የተረዳሁት ነገር ከምግብ ከመስራቱ በፊት ቦታውን clean ማድረግ እንዳለብን ተረድቻለሁ።
ሁልጊዜ።
እሺ። ይኸው ቢላ። ምንድን ነው አሁን የምንሰራው ምግብ ምንድን ነው?
ሽንኩርት ስጠኝ።
የለም።
ቆንጆ ወጥ እንሰራለን።
የለማ።
ሽንኩርት እዚህ ውስጥ አለ። ሽንኩርት እዚህ ውስጥ አለ።
Okay፣ እቃም የላችሁም።
አይ ችግር የለም። በፌስታል ላይ ከተቀመጠ በቂ ነው። በምንድን ነው መቀመጥ አለበት ሽንኩርት?
በፌስታል የሚቀመጥ ችግር የለም።
እንዲህ basket ነገር
አዎ እንደዚህ።
Okay። ከሽንኩርቱ በኋላ ምንድን ነው የሚያስፈልገው? ከሽንኩርቱ በኋላ ዘይት ነው።
አታውቅም? እውነት እውነት።
ዘይት አውቃለሁ። እንትን ይከተፋል፣ ይቁላላል።
እሺ።
መጀመሪያ ዘይት ይጠበስና ሽንኩርት ይቁላላል። ስለዚህ ዘይት ላምጣልሽ?
አዎ ዘይት እና ንጹህ እንትን ስጡኝ።
እዚህ ምን?
መጥበሻ ወይ ደግሞ
ይኸው እቺ ዘይት ዳጊ ዘይቱን እየጠጣህ ነው እንዴ?
መጥበሻ ማልገዛችሁ ማለት ነው።
የት ነው አለቀው? ከትናንት ወዲያ ነው የተገዛው አይደል ዘይቱ?
እንዲህ ባለፈው ቀንሰው ወሰድካ እንዴ? ለዚህ ይሆናል።
እሺ።
በጣም ታሪካዊ ድስት ናት። በዛው አታርም።
እኔ እንትን እና ቤተሰቦቼ ያው እስኪ comment አስተያየታችሁ ምናምን comment ላይ ያስቀምጡልን ያለውን ሁኔታ እንዴት ነው ቆንጆ የነበረ የሚለውን ነገር ያው subscribe እያደረጋችሁ ምን ምን እናድርግ ቀጣይ?
ይሄኛው ስለሚል ይሄ ይፈነቀላል።
እንፈቅለው። እሱ አውቋለሁ። አንጓው ነው።
አይ ነው።
እናቴ ትሙት ያው።
አቃጠለሽ እንዴ?
ትንሽ።
አቃጠለሽ መሰለኝ። ቆይ። ሲጀመር እንትን ካላቃጠለ ወፈመች ሻሽ ቀይ ላግዝሽ። እንትን አሁን ሳይሽ ለምጃለሁ እና አንቺ ከሚያቃጥልሽ እኔ ላግዝሽ እና ቤተሰቦቼ እንዴት እንደሚከተፍ ዛሬ አሳያቸዋለሁ።
ኧረ ቆይ እጅህን እንዳትቆርጥ።
ሳንፈልግ ስጋ እንዳታበላ።
እንዴት ነው የሚደረገው? ለምሳሌ ሁለቱ ነው እንዴት ነው የምናደርገው?
አሁን እንደዚህ ያዘውና አዎ።
ኧረ ኧረ ቤተሰቦቼ እየለመድክ ነው። እንደዚያሽ ነው።
አዎ። ቆይ እኔ ልክተፍልህ ቆይ ተው።
አልቻልኩም ነው።
እዩት ቤተሰብ፣ ይሄኛውና ይሄኛውን ያው ትችላለህ እኮ አሁን በሂደት
ግን ቤተሰብ ኑ ማለት የኔ ነው የእሷ የሆነ አያችሁ፣ ይሄ የእሷ ነው፣ ይሄ ደግሞ የኔ ነው። ትንሽ እኮ ነው ያልደቀቀው።
ይሄ ደግሞ እንደዚህ እንደዚህ እናደርጋለን እኮ።
እሺ እቺን አድርጊያት። ሰዎች ሁለቱ ሽንኩርት ተከትፏል። ሁለት ሽንኩርት ከትፋለች። እቺን ሽንኩርት ደግሞ እኔ እከትፋታለሁ። አሁን እከትፋታለሁ። አላበላሸውም። የቀድሞ ይሄን እኔ ነው የምቀር።
ኧረ
አላበላሸውም። ደግሞ የምር አላበላሸውም። Serious ይሄን ሰጥሽኝ። ይሄን አላበላሸውም።
ጭራሽ ሰርዘህ እራሱ እንዳይቀር።
የምር አላበላሸውም። ቤተሰቦች እቺን እኔ እንትን ማለት
አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው ለስቃይ ለህመም ያንን ቦታ ለምን አየዋለሁ?
ያው ድስቱ ፋን ያደረኩት።
አንተ ጽድት ነው ያበደ እንትን ነው።
ፋ በሉ እሺ፣ ፋን።
እሺ እቺ ቢያንስ አብረን እንክተፍ።
ተጠቧል አምላክ አንቺ ላይ ሲሰራሽ ከሌሎች በላይ ልቅም አድርጎ የፈጠረሽ እንከን የሌለሽ ቆንጆ ነሽ።
ፕሮግራም ስጋ እንዳታበሉኝ የምር።
ተጠቧል አምላክ አንቺ ላይ ሲሰራሽ ከሌሎች በላይ ልቅም አድርጎ።
እኔ ለምንድን ነው የማያቃጥለኝ? ቤተሰቦች እያቃጠለኝ አይደለም።
ይሄንን አሁን አርቅቀው፣ እኔ ትንሽ ልቀምጥልክ መሰለኝ።
እሺ።
አርቅቀው።
እርቃታ።
አዎ። እኔ ደግሞ
ላስቀምጥሽ።
ምን ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ፣ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው፣ ለስቃይ ለህመም ያንን ቦታ ለምን አየው።
መጀመሪያ ይሄ ይጋል፣ እሺ ይጋልና ከዛ ልክ ሲግል ይሄን ልክ ስጨምርበት አሪፍ ይሆናል። ዘይት ደግሞ ትንሽ አሳንሰዋል። ምን ነው እንዳትፈጅ ሲልክ ትንሽ ማድረግ ጀመርክ።
እንደዚህ ዶሮ ነበር ሰርተን የምናውቀው ቤት በዚህ ዘይት።
እና ቤተሰቦቼ ይኸው እችን ሽንኩርት ፈጭተናል እና ዘይት አለች፣ ትንሽ ቀለል ያለች ለማስለመድ ያክል ነው።
ቀለል ያለ ሽንኩርት ጥብስ ነው።
ሽንኩርት ጥብስ ጠበስ ጠበስ እናደርግና የቀረችውን
ቲማቲም አላችሁ?
ቲማቲም አለ መሰለኝ አለ ላይ።
ስንት?
ሁለት ሁለት።
አንድ ይበቃል። አንድ ይበቃል። እኔ ራት በቅቶኛል፣ በልቶኛል።
ኧረ ቤት ትንሽ።
ቀምሰሽማ ነው የምንበላው እንጂ።
አይ ቀምሳለሁ። መቅመስ እንኳን ምን ያደርግባቸዋል?
አንቺ መጀመሪያ መብላት አለብሽ።
ቅልጥ ነው።
ምን ያርገን ምን ያርገን ማናውቅም እኮ አይደል ዋልትዬ?
ይሄ ግን የቲማቲም ቁርጥ ነው። አይዘው ይሄ የቲማቲም ቁርጥ ነው።
ይደቃል።
ይተፋል።
No።
ኧረ ቆይ ቆይ እንትኑን አውጣው እንጂ።
ለምዬ እንደዚህ አይደለችም።
አንተ እኔ ልክተፍላችሁ።
በጎን በኩል ነው።
ግን መቀቀል ነበረበት። ግን ያው ይሄ ቲማቲም ለብለብ አይደለም የምንሰራው። ውይ እኔ እንትን አደረግ።
ትንሽ ነው እንትን።
እኔ
ዳጊ።
ዳጊ በቃ ክደን።
ምን ስራ አለኝ? ምንም ስራ ስለሌለ አማስ ችግር የለም።
ስቶቫን አጠፋኋት።
እንዴት ደስ እንደሚላችሁ፣ እንዴት ደስ ብሎኛል ወጥ መስራት።
ጌታ።
ዳጊ አቁላላ።
ሽንኩርቱ እንዳለ
ቀጥል በርበሬ ያለው።
አዎ።
ያው በርበሬ እዚህ ነች።
Oh my God፣ ይሄንንም ተምራችኋል።
አዎ እቃችን ባይዘው
በቃችሁ እንዴ በፌስታል ስለማይቀመጥ ጎበዝ ናችሁ እንደውም።
እንዴ እዩት guys፣ የበርበሬ እቃችን እቺ ነች።
በርጎ flavor አለው ደግሞ ማንጎ ነው።
ማንጎ flavor በበርበሬ።
አዎ በበርበሬ።
እንዴ ሌላም እኮ አለች። ይኸው እዚህ ጋር ደግሞ እንትን ነች። እቺ ደግሞ ጨው ነች።
በርጎ ዕቃ ነው የምናስቀምጠው። ያው እቃዎች እስኪሞላሉ ድረስ
እየተጠበሰ ነው።
በጣም የሚገርመኝ ነገር ሴቶች ከስራ ደክሟቸው ምናምን ነው መጥተው እንደዚህ የሚያበስሉት።
አዎ ቁሌታቸው እናማየው።
በጣም ይከብዳል።
የሴት ድካም።
እና ቤተሰብ ተቁላልቶ አሁን ቁሌት ላይ ነው፣ እየተቁላላ ነው። እና ግን እያያችሁ ነው። ግን ወንድ ልጅ ያለ ሴት ልጅ ምን ያህል life እንደሚከብደው እውነቱን ለመናገር ቤቱ ጋር እኔ እኮ እዚህ ቤት እኮ አይደለም ዝም ብዬ ነው የምኖረው እንጂ።
ግን ወንድ ልጅ እውነቱን ለመናገር ያለ ሴት አይደል life በጣም የሚከብደው እና ብዙ ጊዜ
እንዳይቃጠልባችሁ ትንሽ ትንሽ
በስሱ ትንሽ ማር እናደርግበታለን።
ማር ምንድን ነው የምትሰራው? ማር በሽንኩርት።
እንዲጣፍጥ።
የሆነ አሲድ ሰርተን አንተ ግን ያምርባታል። አስታውስ።
እንዲህ በጣም።
የ kitchen ግርማ ሞገስ አለሽ።
ይሄን አምራይ አላበስከኝ ወይስ ስልጣኑ ሰጠህ? ለምን አንወዳደርም? ሶስታችን ሄደን እዛ።
ሳምንት ወር ሙሉ እየመጣሽ እንድታብሲል እኮ ነው።
አሁን እዚህ kitchen ላይ በቃ አንቺን ካጣሁሽ ይደብረኛል።
አንተ ገባልኝ፣ ቁሌቱ ገባልኝ ሽታው አባቴ አሁን ሊያስነጥሰኝ ነው።
ድሮ ቤት ሲሰራ ትዝ ይላል። በቃ እንደሱ ይሁን አንቺ።
ብር ብር አ?
ሌላ ማንኪያ እስኪ።
ሌላ ማንኪያ እሺ፣ ቆይ እዚህ ጋር ማንኪያ ማንኪያ ዳጊ እንትን ቤስ by the way ሽታው በጣም እየመጣ ነውና ቲማቲማችን እዚህ ጋር አለች።
በጣም።
ቲማቲማችን ተሰርታ አልቃ ተከትፋለች።
ይሄ ነገር
ቲማቲማችን አሪፍ ምግብ እንደምትሰራልን ተስፋ አደርጋለሁ።
የትም ያልተሞከረ ምግብ ነው። የትም ተሰርቶ አያውቅም ከዚህ በፊት።
እውነቱን ለመናገር እጅ አጣጣሏ፣ አያያዟ እና ሀረካቷ ደስ ይላል እና ምግቧ እንደ ራሷ እንደ ዋንቲያ እንደሚጣፍጥ አልጠራጠርም።
ግን እኔ ብዙ ጊዜ ማለት ነው ቆንጆ ሚስት ያላቸው ሰዎች ሚስታቸው ምግብ እስክትሰራ እንዴት ነው የሚታገሷት?
አሁን አማስልበት።
ከባድ እኮ ነው።
ስማ ዳይ እንትን ገጽታ ሊገነባ እኮ ቆንጆ ሚስት ያላት ናስቲ አማስ
አንቺ by the way ማለት ነው አውቃለሁ ሚስቱን ጣለው እንትን ጣለው።
ና አልጋውን እናንጥፈው።
እሺ ዳጊ እስከዛ ማስለው።
እሺ።
አማስ።
አይቃጠልም፣ ችግር የለም። ከዛ ሻይ ጣልኩኝ።
ሻይ
ጎበዝ ልጅ በቃ እየፈላ
ሻዩ ገና
ሻይ መጣድ እኮ ውሃ ነው፣ ውሃ ተሞልቶ ነው አይደል? ውሃ ሞልተህ ነው የምታስቀምጠው።
አዎ። ሻዩ ሳይፈላ ነው የመጣኸው።
አዎ፣ ምግቡም ደርሷል እንዳየሁት።
2 ደቂቃ ይፈጃል ሻይ ደግሞ በባህሪ።
ምግቡ ራሱ እንትን አለ።
እንብላ ምግብ።
ደከመሽ?
አማስለ።
እሺ።
ቀስ።
ተባበር እስኪ።
ዳጊ ዳጊ ጎበዝ ነው የምር። እኔ እንዳንተ ብችል ደስ ይላል።
አይደል?
እንጀራውን አምጣ በቃ እዚሁ እንድረሰው።
ኧረ እዚህ አይደለም የሚበላው።
በሳህን ተደርጓል። ዛሬ የተማርነው ቁሌትን ነው ማቁላላት እና በቀጣይ ደግሞ ፓስታ፣ መኮረኒ፣ ሩዝ የነዚህ የቅቅል ዘሮች እንማራለን።
ይህ ቪዲዮ ከጆርዳና ኩሽና For You page አጠገብ እንደሚመጣ ተስፋ አደርጋለሁ።
እና ቤተሰቦቼ ዛሬ እናሳያችሁ ቤተሰቦቼ እውነቱን ለመናገር ማለት ነው ሴቶቻችን በእናንተ እንኮራለን።
የሚል
እውነቱን ለመናገር በጣም ብዙ ሰዎች Reality serious በጣም ብዙ ወንዶች ሴቶች ሲናገሩ እንሰማለን።
ስልስ ነው።
በሪሃና ዘፈን ባንሰራም ግን እኛ proud በእናንተ እውነቱን ለመናገር በጣም ነው የምንወዳችሁ የምናከብራችሁ።
በጣም እውነት ዋንትያ በጣም በአንቺ ውስጥ ብዙ የብዙ ሴቶችን ትጋት ነው ያየነው እና በጣም እውነት እግዚአብሔር እኛ ደግሞ ነገሮችን ብናሟላ ከዚህ የበለጠ ነገር ሰራ ነበር።
Respect.
እኛ እቃ አላሟላንም ሲመስለኝ አንድ ቲማቲም ምናምን ያለን እና
እቤት የነበረው ሽንኩርትና ቲማቲም ነው። ኢንዶሚውን ዳግም ጨርሶታል። እንቁላሉን በልቶታል። So ማሩን
የለም ረሚዮት
እንወዳደራለን እና ዳጊ አብረን ምግብ እንሰራለን። አሁን ቁሌታችን ተቁላልቶ ጨርሷል።
እንብላ።
ለዚህ ቁሌት እስኪ ስንት like ያስፈልጓል? Like እያደረጋችሁ ሁላችሁም ፍቅራችሁን ግለጹ።
ከ10 ስንት ይሰጣል ይሄ ቁሌት?
ለቁሌቱ comment እንትናችን ርዕሳችን ቁሌት ቆላን የሚል ርዕስ ነው የሚኖረው። እባክሽን ወደ ቁሌቱ።
በቃ ደርሷል እኮ እንብላ። በቃ።
እዚሁ እንብላ።
አይ እዛ።
ወስደን ነው። እና ቤተሰቦቼ by the way መርሳት የሌለብን ነገር ምንድን ታውቃላችሁ? ሶኬት መንቀል። የምሬ ነው።
የመብራት ሳብ ከመጣበት በኋላ ረሚ ይሄ ነገር ሁሌ ይረሳል።
ውሃ ሶኬት መርሳት ለቤት ለአደጋ ያጋልጣል።
I know በጣም።
በተለይ እንደኛ የጋራ መኖሪያ ላይ ስንኖር ደግሞ ከታች ሰው አለ፣ ከላይ ሰው አለ እና
ማነው ቁሌቱም ይዘው? ዳጊ አንዳችሁ ያዙት።
ያዘው።
እሺ፣ ጨርቅ አለ፣ በጨርቅ ይዟል።
ቆይ በጨርቅ ይዟል። ችግር በእውነት ና ይዟል።
ሳሎኑ ላይ epoxy
ሳሎኑ ነው epoxy ሰርተናል።
ነጭ ነው።
ቆይ።
ረሚ ጊዜ የብዙ ሰው እራት ነው አይደለም? የብዙ ሰው እራት ነው። እራትህን ትይዛለህ ሌላ ቀን ማርያም እራትህን ሲሆን ትይዛለህ። ይሄ የብዙ ሰው እራት ነው።
ቀስ በል ቀስ በል።
እስካሁን በጉጉት ተቁላላ ተቁላላ የተጠበቀ ቁሌት።
Ring light ኣችን ይዘን እንወጣለን። ኑ አብራችሁ ነው guys፣ እዛ ጋር እንሰኳለን። እሺ ቤተሰቦቼ አሁን
ጨምርበት እንትኑ።
ወጡ።
ይህ ነው ሽንኩርቱ የሚያረረው።
እኔን።
አይዞህ አይዞህ፣ በጣም ተጎዳ እንዴ?
አር እንትን ነው ያቃጠለ በጣም። እኔ እንደዚህ አልችልም።
እና እኔም ባቃጠለኝ።
ተስፋ ቆረጠ። በእሱን አምጣው፣ ይሄ ጨርቁን አምጣውና ጨርቁን ያዘው እሱ።
እንደዚህ ላድርግልሽ? እንደዚህ አትጨልፊ። አረ ወይ ያቃጥልሻል።
አያቃጥልም።
ታይ አረብነት ራሱ ነው።
እሺ። Oh my God.
ያየነው ልዩነት የሴትና የወንድ።
በጣም።
ግን እሷ እዛው ፏ ብናደርገው ከሪፍ ነው።
ረሚ እሱ ዘይት ሌላ ወጥ ይሰራል።
ኧረ ችግር የለውም፣ ችግር የለውም።
እሱ ዘይት
ኧረ ችግር
ሌላ ወጥ ይሰራበታል እሱ ዘይት። እሺ።
እሺ። እና ቤተሰቦቼ ምግባችን ደርሳለች። በተጎደጎደ ጎድጓዳ ሳህን ነበር መቅረብ የነበረበት።
የለንም።
የለንም።
ያ ወንዶች ነን፣ ያው እንደዚህ እቃዎች አላሟላንም።
እኔ ሴቶች ነኝ።
በቅርብ ውስጥ ይሄን ቤት ሙሉ የምታደርግ ሴት እየበል
ዳጊ ምኞቱን በየሰከንዱ ይሆናል። ዩቲዩብ የበዩቲዩብ
ቤት መግባት።
Wow አንተ ዳኒ።
Oh my God.
ብሉ።
ጎበዝ ነሽ፣ በጣም ጎበዝ ነሽ።
ልቅመስላችሁ ብዬ ነው።
በእናትሽ ስወድሽ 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 አንድ ብቻ ስወድሽ አንድ ቤንጂ።
ብሉልኝ፣ እሺ ብሉልኝ።
ማን ከልብ እናመሰግናለን። የምር የእኛ ጥፋት ነው፣ ፓኬጅ ያለማሟላት ነው እና በቀጣይ ፓኬጅ አሟልተን አሪፍ አድርገን እንደምሳሌ ተስፋ
ቅቅል እንበላለን።
አንተ እንደዚህ ጥፍጥ ብሎኝ በልቼ አላውቅም። እውነት አንተ ነህ ከዳጊ ጨው ሙጅር እያደረግህ መስሏል። የሆነ የቤተ ቤት የሚል እንትን አለ በጣም።
ረሚ አበባው አይበላም።
የቤተ ቤት ነው እንትን የሚላል እኔ ዳጊ ምንድን ነው እንደዚህ ፏ አላደረገው። የምር serious የቤተ ቤት የሚል እንትን አለ።
አዎ የቤት ነው የሰራነው።
እና የእውነት
የቤት ቤት ምግብ ይጣፍጣላታል። እቤት እኮ ይሰራል አለችኝ። አይ ብቻ ግን ቆንጆ ምግብ ነው። ከልብ እናመሰግናለን። እጅሽ ይባረክ፣ ሁሉ ነገር ይጣፍጥልሽ።
አሜን።
ከልብ እናመሰግናለን።
በቃ አሁን አንቺ ለትዳር በቃ ዝግጁ ነሽ ማለት ነው። ገባሻል?
እንዴ ማለት ነው።
የቀረሽ በቃ ትዳሩ ብቻ ነው እንጂ ሌላው ሌላው በጣም perfect ናት።
በጣም።
እና ያው በጣም ምግብሽ ይጣፍጣል።
ጠገባችሁ ወይስ ድጋሚ ትችላለች?
ትንሽ ሆኖ የሚያጠግብ ምግብ ነው የሰራሽው።
Just እንደ መቅመስ አሪፍ ነው። ለመብላት ደግሞ አሁን ለዛሬ አሪፍ ነው። ውጭ ወጥተን በደንብ እንበላለን እና
እንዴ?
አይ በጣም ቆንጆ ነው።
አይ እንትን ላይ በጣም ቆንጆ ነው።
ሌላ ጊዜ በጎላ ድስት ትሰሪልንና ቁርስ እንሰራለን።
እንዲከፋፍል ብንበላ
ፍሪጅ ውስጥ እያደረጋችሁ።
75 ቲማቲም ገዝቼ
ቀጣይ 75 ቲማቲም ገዝተን እንጠብቃለን።
75 በ18 ሽንኩርት የሚገርም ቁሌት ነው የምንበላው።
እና ቤተሰቦቼ ለዛሬ ያለን ቪዲዮ ይህን ይመስል ነበረ። ለዚህ ቤት አዲስ ሆናችሁ subscribe አድርጋችሁ subscribe አድርጋችሁ ደወሏን ጫኑች፣ comment ላይ ገብታችሁ ረምካቸው ረምካቸው ከታላችሁ እና ሰሙ ለሳሚ አዎ ቤተሰቦቼ።
አሁን ወጥ ነህ ወጥ ነህ አሁን።
እ? ችግር የለውም። አይ normal ነው።
ቁሌት ነው።
ቁሌት ነው ዳዊ፣ ቁሌት ወጥ ነው።
ማለት ቆሌት።
አቁላላችሁት።
የኛ የሁላችንም ቁሌት ረሙካን ቸኮሌት።
ተቆላላ።
ረሙካን ቸኮሌት የኛ ሁላችንም ቁሌት ንሳሙት።
እና ወዳችኋለሁ። በቀጣይ ቪዲዮ እስክንመጣ።